ሻላትዩ ሻላትዩ ሻላትዩ።
ውድ የፕሮግራማችን ተከታታዮች፣ ይህ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። ዛሬ አንድ አጠር ያለች ፕሮግራም ይዘንላችሁ መጥተናል። የምንወስዳችሁ ወደ አክሱም።
ሻላትዩ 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 ሻላትዩ። ሻላትዩ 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 ሻላትዩ።
እንደነገርኳችሁ አሁን ያለነው አክሱም ነው። አክሱም ትግራይ ሳይሆን አክሱም ዴንቨር ኮሎራዶ። ዴንቨር የሚገኘው የአክሱም ፓርክ ተመርቆ የተከፈተው በ1996 ዓ.ም ነው። ፓርኩ የተሰራው በዴንቨር እና በአክሱም ከተማ መካከል ያለውን የእህትማማች ከተሞች ባህል፣ ታሪክና የሁለትዮሽ ግንኙነት ለማክበርና ለማጠናከር ነው። ይህ ግንኙነት በ1995 ዓ.ም ሲመሰረት ፓርኩ ደግሞ ከዚህ አንድ ዓመት በኋላ ተከፍቷል። ይህ እህትማማችነት ሁለቱ ከተሞች የባህል ልውውጥ እንዲያደርጉ በር ከፍቷል። ለምሳሌ በዴንቨር ውስጥ ይህ City of Axum የሚባል ፓርክ ሲገነባ፣ በአክሱም ደግሞ ዴንቨር የተባለ ዋና መንገድ ተሰይሟል። ይህ ደግሞ በሁለቱ ከተሞች መካከል ያለውን ትስስር የሚያሳይ ነው። ፓርኩ እንዲሰራ ትልቁን ድጋፍ ያደረጉት የዴንቨር ከተማ ከንቲባ የነበሩት ዊሊንግተን ዌብ እና ኢትዮጵያ አሜሪካዊ ነጋዴ፣ በጎ አድራጊና ዲፕሎማት አቶ ዳንኤል ዮሐንስ ናቸው። ለመሆኑ አቶ ዳንኤል ዮሐንስ ማን ናቸው? ኢትዮጵያ አሜሪካዊው ነጋዴ፣ በጎ አድራጊና ዲፕሎማት ሲሆኑ በሁለት የተለያዩ የአሜሪካን መንግስት ስራዎች ላይ በከፍተኛ ደረጃ አገልግለዋል። በ1952 ዓ.ም በአዲስ አበባ ተወልደው በ17 ዓመታቸው ወደ አሜሪካ መጡ። በኢኮኖሚክስ የመጀመሪያ ዲግሪ BA ከክሌርማውንት ማኬና ኮሌጅ እና በማኔጅመንት ሁለተኛ ዲግሪ MBA ከፔፐርዳይንት ዩኒቨርሲቲ አግኝተዋል። ለአስርተ ዓመታት በባንክ ዘርፍ ሰፊ ልምድ ያላቸው ሲሆን በኮሎራዶ ብሔራዊ ባንክ ፕሬዚዳንትና ዋና ስራ አስፈጻሚ ሆነው አገልግለዋል። እንዲሁም የአሜሪካ ባንክ ምክትል ሊቀመንበርም ነበሩ። በፕሬዚዳንት ባራክ ኦባማ አስተዳደር ስር ሁለት ከፍተኛ ቦታዎችን ይዘው አገልግለዋል። የሚሊኒየም ቻሌንጅ ኮርፖሬሽን MCC ዋና ስራ አስፈጻሚ ሆነውም አገልግለዋል። ይህ ድርጅት የአሜሪካ የውጭ እርዳታ ኤጀንሲ ሲሆን የዓለምን ድህነት ለመዋጋት ትልቅ ፕሮጀክቶችን ያከናውናል። አቶ ዳንኤል ከ2009 እስከ 2014 ድረስ ይህን ተቋም መርተዋል። ከ2014 እስከ 2017 ድረስ በ OECD፣ Organization for Economic Cooperation and Development፣ የአሜሪካ አምባሳደር ሆነው አገልግለዋል። OECD በኢኮኖሚ እድገት ላይ የሚያተኩር ዓለም አቀፍ ድርጅት ነው። አቶ ዳንኤል በተለያዩ የማህበረሰብ እና የበጎ አድራጎት ስራዎች ላይ ትልቅ ተሳትፎ አላቸው። ከዴንቨር ከንቲባ ዊሊንግተን ዌብ ጋር በመሆን የዴንቨር እና የአክሱም እህት ከተሞች ግንኙነት እንዲመሰረት ትልቅ ሚና ተጫውተዋል። በዚህም ምክንያት አክሱም ፓርክ እንዲሰራ መንስኤ ሆነዋል። ይህ የአክሱም ፓርክ በሰሜናዊ ዴንቨር ፓርክ ሂል 3200 N Bridge Street ላይ ይገኛል። በዴንቨር ጎዳናዎች ስንንቀሳቀስ ያየነውን የዛሬው ምልከታችንን በዚሁ አብቅተናል። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልን።
ሻላትዩ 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 ሻላትዩ።